ሰላም ሰላም፣ ጤና ይስጥልን የተከበራችሁ አድማጮቻችን እንደምናላችሁ። ሳምንታዊው በዕለተ ሐሙስ የሚቀርበው እሰይ የተሰኘው በእርቅ በሰላም በይቅርታ ጉዳዮች ላይ ትኩረቱን ያደረገው ማህበራዊ የሬዲዮ ፕሮግራማችን እነሆ አሁን ጀምሯል። በዛሬው ዝግጅታችን የተለያዩ ወቅታዊ መረጃዎችንና እንደዚሁም በይቅርታ ጉዳዮች ላይ ሰፊ ውይይቶችን የምናደርግበትን ዝግጅት ነው ይዘንላችሁ የቀረብነው። ዮናስ ደምሴና ሳራ በጋሻው በስቱዲዮ ተገኝተናል። አድማጮቻችን በያላችሁበት ከምሳ መልስ እንዴት ናችሁ? ምሳ በመብላት ላይ ያላችሁ፣ አዋሽ 90.7ን በማዳመጥ ላይ የምትገኙ ሁላችሁም ለሁላችሁም ሰላምታችን ካለንበት ይድረሳችሁ። የተለያዩ ዝግጅቶችን ይዘን መጥተናል። ዛሬ ቀኑ ለየት ያለ ቀን ነው ብለሽ ነበረ ሳራ፣ ምንድን ነው?
በቅድሚያ አድማጮቻችን እንደምን አላችሁ? ዛሬ ለየት ያለ ቀን ነው። እውነት ለየት ያለ ቀን ነው።
ሐሙስ የቀን ቅዱስ
እሱ እንዳለ ሆኖ አብዛኛው የኢትዮጵያ ሕዝብ በጣም ሙዚቃ የሚሰማ ነው። ለሙዚቃ ልዩ ፍቅር ያለው ነው። በሙዚቃ ውስጥ ደግሞ ግንባር ቀደም ዘፋኝ የምንላት ጂጂ ወይም እጅጋየሁ ሽባባው ዛሬ ልደቷ ነው።
Okay።
እና ይሄ በጣም ደስ የሚል ቀን ነው ያስብለዋል። የሙዚቃ ንግስት
እውነት ነው፣ እውነት ነው። ጂጂን የማይወድ በተለይ ደግሞ በሙዚቃ ስራዎቿና በሀሳቦቿ በሙዚቃ ስራዎቿ በምታንጸባርቃቸው ሀሳቦቿ ብዙዎቻችን እንወዳታለን። ለመረጋጋት የጥሞና ጊዜ ለመውሰድ የጂጂ ሙዚቃዎች ተመራጮች ናቸው። በጣም በሳል ሀሳቦችን የያዙ ሙዚቃዎችን ነው የምትሰራው። በተለይ ደግሞ እንደ አድዋ ያሉ የምንጊዜም ክብረ ወሰን በሙዚቃ ዓለም የያዙ ምርጥ ሙዚቃዎችን የሰራችልናት ጂጂ እንኳን ተወለድሽ፣ እሰይ ተወለድሽ ብለናታል።
እሰይ እንኳን ተወለድሽ።
በእሰይ ፕሮግራማችን ስም መልካም ልደት ለጂጂ እየተመኘን የጂጂን ሙዚቃ ቴክኒሻናችን አብርሃም ይጋብዝልንና ፕሮግራማችንን እንጀምራለን። መልካም ቆይታ በያላችሁበት። 6804 ክፍት ነው፣ ደውሉ። እንደዚሁም text አድርጉ 0115 54 33 16 መጨረሻውን 19 በማድረግ በስቱዲዮ መስመራችን እንገናኛለን። እንደዚሁም በዝግጅት ክፍላችን የውስጥ መስመር 0923 78 15 18 ላይ እንገናኛለን። Text አድርጉልን። አዋሽ ኤፍኤም 90.7 በ website ኣችን www.awashfm.net ላይ እንደዚሁም በፌስቡክና በዩቲዩብ አዋሽ 90.7 ኤፍኤም እንደዚሁም በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በኢንስታግራም ገጽ አዋሽ ኤፍኤም መከታተል ማድመጥ ትችላላችሁ። አብራችሁን እስከ ፕሮግራማችን ፍጻሜ ድረስ ቆዩ። ወደ ወቅታዊ መረጃዎች ነው የምናልፈው። ሳራ፣ እጅሽ ከምን?
እጄ
ከብዙ
መረጃዎች ጋር ነኝ። እንግዲህ ለመግቢያ ያክል አንድ መረጃ ላቀብል። በሀገራችን አሁን ካሉት አርቲስቶች በአንጋፋነት የምንጠራት ወጣት ተዋናይት መሰረት መብራቴ አብዛኞቻችን በጣም የምናደንቃት የምንወዳት ዘርፈ ብዙ ስራዎችን በበጎ አድራጎት ስራዎች ላይ እየሰራች ትገኛለች።
እውነት ነው።
አዎ፣ ይሄ እንግዲህ በጣም ይበል ይቀጥል የሚያሰኝ ስራ ነው። ዛሬ እንግዲህ ያገኘነው መረጃ ለልብ ህሙማን ማዕከል 6 ሚሊዮን ብር እንዳስረከበች ነው መረጃዎች እየወጡ የሚገኙት። ይሄ ብር እንግዲህ በበጎ አድራጊዎች አማካኝነት የተሰበሰበ ሲሆን ገንዘቡም የሚውለው በልብ ህመም ላይ ላሉ ህጻናት ነው። በርካታ ህጻናት እንግዲህ ለልብ ህመም ወረፋ እየጠበቁ ለመታከም ወረፋ እየጠበቁ በሚገኙበት በዚህ ወቅት ላይ ይሄ ገንዘብ በጣም ዘርፈ ብዙ ጥቅምን ይዞላቸው የመጣ ነው። ይሄ ገንዘብ እንግዲህ ያገኘችው አሜሪካ በነበረችበት ወቅት ያሰባሰበችው ነው። ከበርካታ አርቲስቶች ሊኖሩ ይችላሉ፣ እዛ ሀገር ከሚገኙ በጎ አድራጊዎች ነው። አርቲስቷ እንግዲህ ለ3 ዓመታት በማዕከሉ በአምባሳደርነት እያገለገለች የምትገኝ ሲሆን ሕክምናቸውን ለማግኘት በወረፋ ላይ ላሉ ህጻናት ነው ይሄ ገንዘብ ሙሉ ለሙሉ ገቢ የሚደረገው። ይሄ ተቋም እንግዲህ በ1981 ዓመተ ምህረት ነው የተመሰረተው። ከ9500 በላይ ህጻናት ሕክምና እንዲያገኙ አድርጓል፣ እያደረገም ይገኛል። መረጃው ይሄንን ነው የሚያመላክተው። ምን ትላለህ?
በጣም ደስ የሚልና በእውነት ልብን ሀሴት የሚሞላ በተለይ ደግሞ በየአቅጣጫው ለተቸገሩ ሰዎች የሚደረገውን ድጋፍ።
እውነት ነው።
የሚያስመሰግንና በርቱ የሚያሰኝ ነው።
አዎ
አርቲስት መሰረት መብራቴ ሁላችንም የምንወዳት እንቁ ተዋናይና የፊልም ሙያ ባለሙያችን ናት።
እውነት ነው። አዎ
በተለይ ደግሞ በአምባሳደርነት የተለያዩ እንቅስቃሴዎችን እንደምታደርግ ይታወቃል።
አዎ
የልብ ህሙማን ማዕከል አምባሳደርም ናት። ለዚያ ማዕከል እንግዲህ የተለያዩ ድጋፎችን በማሰባሰብ በውጭ ሀገር በነበራት ቆይታ ያሰባሰበችውን 6 ሚሊዮን ብር 60 ህጻናትን መታደግ የሚችል እንደሆነ ነው።
አዎ
እንግዲህ ይህ ገንዘብ 60 ሰው የልብ ችግር ያለበት 60 ህጻናትን ማዳን ማለት በእውነት በጣም የሚያስመሰግን ነው።
አዎ በጣም በጣም
አርቲስት መሰረት መብራቴን በዚህ አጋጣሚ እጅግ በጣም ልናመሰግናት ይገባል።
እናመሰግናት። እውነት ነው።
እሰይ እንኳን ተሳካልሽ እንላታለን በእሰይ ፕሮግራማችን ስም።
አዎ
እንግዲህ የእሷን ደግሞ አርአያ ተከትሎ ሌሎችም እንደዚሁ ቢያንስ አንድ ሰው አዎ አርቲስትም ባይሆኑ ማንም ሰው ቢሆን በጎ ማድረግ የሁላችንም ኃላፊነት ስለሆነ እሷ ቢያንስ በዚህ በአምባሳደርነቷ ባላት ኃላፊነት 60 ህጻናቶችን የልብ ህመማቸው እንዲታከም ይህን ገንዘብ ማሰባሰብ ከቻለች ቢያንስ ሌሎቻችን ደግሞ በያለንበት አካባቢ ለአንድ ሰው መሆን ላያቅተን ይችላልና በአቅማችን በፈቀደ የበኩላችንን ጥረት ብናደርግና ማዕከሉ አካባቢ ወረፋ ይዘው እየተጠባበቁ ላሉ የልብ ህሙማን ህጻናቶች ብንደርስላቸው ጥሩ ነው የሚል ሀሳብ አለን።
ሌሎችም አዎ ባላቸው ስም ተጠቅመው በርካታ አርቲስቶች አሉ ሀገር። አዎ ኃላፊነት ነው። አዎ መታደግ ችላለች። እውነት ነው። አዎ ትክክል። አዎ ማድረግ እውነት ነው። አዎ
መሰረትን በዚህ አጋጣሚ እጅግ በጣም እያመሰገንን በፕሮግራማችን ስም በርቺልን ማለት እንፈልጋለን። ምናልባት ወደፊት ደግሞ ከዚህ የተሻሉ እንቅስቃሴዎችን በማድረግ ደግሞ ማዕከሉ አካባቢ ያለውን ችግር እንደምታቃልል ተስፋ እናደርጋለን።
አዎ አዎ ይሳካል።
እውነት ነው።
ሁላችንም ብንረባረብ ደግሞ የበለጠ ሌሎችንም ስራዎችን መስራት እንችላለን ነው።
በበጎ አድራጎት ስራ በተለይ አርቲስት መሰረት መብራቴ ያደረገችውን ለልብ ህሙማን ማዕከል በተመለከተ እሰየው የሚያሰኝ ተግባር አቅርበናል። ምናልባት በዚህ ሳምንት ከሰማናቸው አሳዛኝ ዜናዎችና መረጃዎች ደግሞ አንዱን ማንሳት ተገቢ ነው ብዬ አሰብኩኝ።
እውነት ነው።
ሰሞኑን እንግዲህ በሰሜኑ የሀገራችን ክፍል በተለይ በሰሜን ወሎ ውጫሌ ውርጌሳ አካባቢ ከባድ ጦርነት መካሄዱ ይታወሳል።
አዎ
እንደዚሁም በአፋር ጭፍራ አካባቢ ተመሳሳይ የአሸባሪ ቡድን እልህ አስጨራሽ የሆነ አካባቢውን ለመቆጣጠር ያደረጋቸው ጦርነቶች ነበሩና እነዛ ጦርነቶች ሲቀለበሱ ወይም በመከላከያ ኃይል የአሸባሪው ኃይል በሚመታበት ወቅት ቂም መወጣት በሚመስል መልኩ በውርጌሳ 13 ንጹሃንን በአንድ ቤት በጋዝ አርከፍክፎ ማቃጠሉን የሚመለከት መረጃ ወጥቶ ነበር።
በጣም የሚያሳዝን ዜና ነው። እውነት ልብ የሚሰብር ነው።
በእውነት ይህን ዜና እኔ ስሰማ እጅግ በጣም ነው ያዘንኩት። ምክንያቱም ከጦርነቱ ጋር ተያያዥነት የሌላቸው ንጹሃን ሰዎች በእንደዚህ አይነት ሰው እኮ በጥይት ተመቶ መሞት ቀላል ነገር ነው እና በአንድ ቤት ውስጥ ሰብስቦ 13ቱንም ጋዝ አርከፍክፎ ማቃጠል ይሄ በዓለም ላይ በናዚ ዘመንም ተፈጽሟል ብዬ አላስብም።
አዎ እውነት ነው። አዎ 13።
የመጨረሻ ግፍና ግፍ ነው አሸባሪው እየፈጸመ ያለውና በእውነት የበለጠ የቁስል የሚጭር
እውነት ነው። በጣም አዎ የሚያቀያይም እርስ በርስ እንኳን አዎ
እሱን ነው የሚፈልገው፣ እሱን ነው የአሸባሪ ቡድን የሚፈጽመው። እንደዚህ አይነት ከባድ ነገር የሚፈጽመው ለምንድን ነው? ቂም እንዲያዝ ነው የሚፈልገውና አሁን ለምሳሌ ድርጊቱ የተፈጸመበት አካባቢ የአማራ አካባቢ ስለሆነ አማራን ወይም ደግሞ ይህንን ዘር ተኮሩን አይነት እልቂቶች የሚፈጽመው ቂም ተቋጥሮ እርስ በርስ መጨራረሱ እንዲያይልና እሱ የሚፈልገውን ጥቅም በመሃል ለማስጠበቅ በሚያስችል መልኩ ነው።
አዎ አዎ እውነት ነው።
ሁለተኛው ደግሞ እንዲህ አይነት አስቀያሚ ግፍ ውስጥ ለምን ገባ ብለሽ ስትይ ሰሞኑን ያሰራጫቸው የነበሩ የሐሰት መረጃዎች ተቀባይነት በማጣታቸው ነው።
አዎ እውነት ነው።
ምክንያቱም በአብዛኛው በአማራ አካባቢ ብዙ መረጃዎችን የሐሰት መረጃዎችን ሲረጭ ነበርና እነዛ መረጃዎች በህዝብ ተቀባይነት አጡ።
አዎ አዎ
ህዝቡ የለም አካባቢዬን ለቅቄ አልወጣም፣ አካባቢዬን እጠብቃለሁ፣ የአካባቢ ዘብ ነኝ በማለት እየተደራጀ 24 ሰዓት ቀንና ሌሊት አካባቢው መጠበቅ ሲጀምር እነሱን ማሳለፍ እንደማይችል ሲያውቅ ተስፋ በቆረጠ ስሜት ነው እንደዚህ አይነት የተሸናፊነት ስሜት ሆኖ ነው የሚታየው።
አዎ አዎ የተሸናፊነት መንፈስ ነው።
ምክንያቱም ምንም ነገር ቢሆን ንጹሐን ከጦርነቱ ጋር ተያያዥነት የሌላቸውን ሰዎች በአንድ ቤት ውስጥ ዘግተሽ በእሳት አርከፍክፈሽ አታቃጢም እና በእውነቱ እኔ በጣም ያዘንኩበት ድርጊት ነው።
በጣም ልብ የሚሰብር ነው በእውነት።
በእውነት ይሄ የአሸባሪ ድርጅት ወይም የአሸባሪ
ህወሓት ቡድን
ቡድን እንደው መጨረሻውን ፈጣሪ አጭር ቢያደርገውና እንደዚህ አይነት ነገሮች ደጋግመን ባንሰማ፣ እስከ ዛሬ ድረስ በጋሊኮማ በተለያዩ የአማራ አካባቢዎች የሰማናቸውን መጥፎ ድርጊቶች አሁንም እየሰራቸው ስለሆኑ እንደው ጦርነቱ ቶሎ ተጠናቆ እንደዚህ አይነት ነገሮች የማንሰማበት ነገር ቢፈጠር ጥሩ ነው ብዬ አስባለሁና ይሄ መረጃ ብዙዎች ሚዲያዎች እየተናገሩት ነው። በእርግጥ እኛም እንደው ሳናነሳው ማለፍ የለብንም።
ምናልባት
ምክንያቱም ምን ያህል አስከፊ ተግባር መሆኑን ከግምት ውስጥ በማስገባት ስለሆነ ይህንን ለማለት ያህል ነው።
እውነት ነው።
ሌላ መረጃ ካለ ማንሳት እንችላለን። በእኔ በኩል ይህንን ጠቅሻለሁኝ። ሳራ።
መረጃውን ከማንሳቴ በፊት ዘግይተው ሬዲዮአቸውን የከፈቱ ሰዎች ስለሚኖሩ ፕሮግራማችን እሰይ ፕሮግራም ነው። በ6804 ላይ ደግሞ መደወል አስተያየታቸውን መስጠት ይችላሉ። በ0115543316 እንዲሁም መጨረሻውን 19 በማድረግ ሀሳብ አስተያየታቸውን መስጠት ይችላሉ። በምናነሳቸው ርዕሰ ጉዳዮች ላይ እኔ ጋር ያለው የሚያስቅም ነው የሚያሳዝንም ነው። ዛሬ ማለዳ ላይ ነው ይሄን መረጃ ያገኘሁት። በአዲስ አበባ ባለፉት 3 ወራት፣ 3 ወራት imagine፣ 360 ጥንዶች ፍቺ ፈጽመዋል። አያስደንቅም?
360?
አዎ፣ ጥንዶች ፍቻቸውን ፈጽመዋል በአዲስ አበባ ብቻ ማለት ነው። በ2014 ነው እንግዲህ በጀት ዓመት የመጀመሪያ ሩብ ዓመት ላይ የወሳኝ ኩነትና የነዋሪዎች አገልግሎት አፈጻጸም ነው ይሄንን መረጃ ያደረሰን። 360 ጥንዶች እንግዲህ ተረጋግጧል ፍቻቸው already።
በጣም ይገርማል። ጊዜው አጭር ነው።
በጣም።
ለመጋባት አዎ ገባኝ።
በዚህ ዓመት ነው።
ምልሽ ለመጋባት ሰዎች ትዳር ለመመስረት የሚፈጁት ጊዜ፣ የሚያወጡት ወጪና የሚጠናኑበት ጊዜ ረጅም ነው። የሚፋቱበት ጊዜ ግን አጭር።
በጣም የሚገርም ነው።
በእውነቱ ይሄ ምንድን ነው? ፍቅር ያስጠፋውን ነገር ምንድን ነው? ወይም ደግሞ እነዛ የሚያጋጩ ነገሮች ትዳርን ካለማወቅ ሳያውቁ ዘው ብሎ ከመግባት የሚመነጭ ነው ወይንስ ደግሞ እንደው ለእርቅ ለይቅርታና ሰላምን ለማውረድ የምንጠቀምባቸው ነገሮች እየላሉ መጡ ጭራሽ? ምክንያቱም ይሆነኛል ትሆነኛለች ብሎ አብሮ መኖር ተጀምሮ እንደገና ወደ ፍቺ የሚሄደው ነገር መብዛቱ፣ በ3 ወር ውስጥ 360 ፍቺ ማስተናገድ በአንድ ከተማ በአዲስ አበባ ብቻ በጣም ከባድ ነው።
380። በጣም።
በእውነቱ በቀን ቢያንስ እኮ የትናየት ነው እየተፋታ ያለውና ይሄ እንግዲህ ምናልባት እንግዲህ ማህበራዊ አጥኚዎች በዚህ ጉዳይ ላይ አንድ መላ ሊሉ ይገባል።
እንደው ቆይ ሳይፋቱስ በፊት ሽማግሌ እንዴ ነው መሀል አይገባም እንዴ? በሀገራችን ነው።
እሱ ነው እንግዲህ በሀገራችን መቼም ድርጊቶች የመጨረሻ ደረጃ ላይ የሚደርሱት ፍርድ ቤት ነው። ፍርድ ቤት የመጨረሻ ውሳኔ የሚሰጥ አካል ነው። ምክንያቱም ሰዎች በጓደኛ፣ በሽማግሌ፣ በጎረቤት በመሳሰለው የእርቅ መንገዶችን ተሻግረው መጨረሻ ላይ ነው እንግዲህ ወደ ፍርድ ቤት የሚሄዱትና ወደ ፍርድ ቤት ከመሄዳቸው በፊት እነዚህ ነገሮች አሁን አንቺ ያልሻቸውን የሽምግልና መንገዶች በጓደኛ፣ በጎረቤት እንደዚሁም በአካባቢ ሽማግሌ ለመታረቅ ለመስማማት አልሞከሩም ወይ የሚለው ነገር አጠያያቂ ነው። ምክንያቱም ምንድን ነው ብዙን ጊዜ ፍርድ ቤት የሚያደርሰው አንዱና ትልቁ ጉዳይ የንብረት ክፍፍል ጉዳይ ነው። በዚያ በትዳር ውስጥ ንብረት ካለ በሽማግሌ በምን ሊፈታ የማይችልባቸው ሁኔታዎች ይፈጠራሉ አንዳንድ ጊዜ።
ልጆች ሊኖሩ ይችላሉ።
ምክንያቱም ያንን ፍትህ በትክክል ፍርድ ቤት ነው ብለው የማመን ነገር ስላለ ነው።
ሊዳኝ የሚችለው
እና ብዙዎቹ በተለይ በዚህ በትዳር ውስጥ ወደ ጸብና ወደ መለያየት ደረጃ የሚደርሱ ሰዎች በመሀል ንብረት ካለ፣ ጥቅም ካለ፣ የተለያዩ ነገሮች ካሉ ያንን በትክክል ሊያስከብርልኝ የሚችለው ፍርድ ቤት ነው ከማለት የሽምግልና መንገዶችን፣ የእርቅ የተለያዩ መንገዶችን ጥሰው በቀጥታ ፍርድ ቤት ፋይል ከፍተው የመከራከር እድልን ይመርጣሉ። ይሄ ደግሞ በማህበረሰባችን ብዙም የተለመደ አይደለም። ምክንያቱም አንድ ሰው ሲያጠፋ መጀመሪያ አጠገቡ ላለው ሰው ነው የምትነግሪው። እከሌ እኮ እንደዚህ አይነት ነገር ጥፋት እያጠፋ ነው ምከሩልኝ ብለሽ ለጓደኛ፣ ከዛም ደግሞ ለቤተሰብ፣ ከዛ ለጎረቤት እያልሽ በአካባቢ ሽማግሌ አስጠይቀሽ ለያዥ ለገራዥ ያስቸገረ ወይም ከአቅም በላይ የሆነ ሰው ከሆነ ወደ መጨረሻው ወደ ህግ ሄደሽ ገደብ ማስጣል ትችላለሽ።
ወደ ህግ ትሄዳለህ። አዎ።
ጸብ ከሆነ በገደብ፣ ሌላም አይነት ነገር ከሆነ ደግሞ በፍርድ ቤት የመጨረሻ ውሳኔ። እነዚህ step ኦችን የመጠበቅ ሂደት ለምን ተሸረሸረ? እነዚህ እሴቶች፣ ማህበራዊ እሴቶቻችን ከምንም በላይ ልንጠቀምባቸውና ተግባራዊ ልናደርጋቸው የሚገቡ ሀብቶቻችን ናቸው። በቀላሉ ትዳር ውስጥ ጸብ አይጠፋም።
አይ እንዴ አዎ።
ትልቁ የትዳር ተቋም በተለይ በባልና ሚስት መካከል አንዱ ነገር ሊታሰብ የሚገባው ለምሳሌ ባለትዳሮች ባዶ እጃቸውን ተገናኝተው ሀብት ሲያፈሩ ባዶ እጃቸውን ሆነው ፍቅር ነበራቸው፣ ሀብት ሲያፈሩም ፍቅር ሊኖራቸው ይገባል።
አዎ።
ባዶ እጃቸውንም ሆነው ይጣሉ ነበር፣ ሀብትም ሲመጣ ጸብ ሊመጣ ይችላል።
አዎ የሚቀጥል ነገር ያለ ነገር ነው።
ያለ ነገር ስለሆነ ምናልባት በእንደዚህ አይነት ሁኔታ ቀጥታ ወደ ፍቺ ከመሄድ በፊት በጣም በርካታ ነገሮችን በመቻል፣ ነገሮችን በትዕግስት በማሳለፍና እንደው ምናልባት በመለያየት ውስጥ ሊመጡ የሚችሉ በጣም ከባድ ችግሮች አሉ።
አዎ ማለት አዎ አዎ አዎ
ለምሳሌ ልጆች ተወልደው ይሆናል። በባልና ሚስት ወይም በአባትና በእናት መለያየት ምክንያት በመሀል የሚጎዱ በጣም በርካታ ህጻናቶች ይኖራሉ እና ለእነሱም ማሰብ ያስፈልጋል።
አዎ ልጆች እውነት
ምክንያቱም እነሱ በዚህ ውስጥ ትምህርታቸውን የማቋረጥ፣ ለጎዳና ህይወት የመተዳደር ወይም ደግሞ ለሌላ ማህበራዊ ቀውሶች የመጋለጥ ነገር ይሰፋል።
በጣም በርካታ ችግሮች። አዎ
ከዛም አልፎ ደግሞ የስነ ልቦና ችግር ውስጥ ይገባሉ።
እውነት ነው።
ምክንያቱም አባትና እናት ተለያይተዋል። ወይ ከአባት ጋር ነው ሊያድጉ የሚችሉት፣ ወይ ከእናት ጋር ነው ሊያድጉ የሚችሉት።
የአንዳቸውን ፍቅር ያጣሉ።
አዎ፣ ስለዚህ የፍቅር ማጣት የስነ ልቦና ችግር ነው። ያ የፍቅር ማጣት ደግሞ ሄዶ ሄዶ በማህበራዊ ቀውስ ውስጥ ልጆችን ለሱስ የመዳረግ፣ ለወንጀል ድርጊት የመጋበዝና ሌሎች ህይወታቸው ተበላሽቶ ለአጉል ድርጊቶች የሚጋለጡበት ሁኔታ ስላለ እነዛን ነገሮች አስቀድሞ ወደ ፍቺ፣ ወደ ጸብ፣ ወደ መለያየት የሚሄዱ ወላጆችና ባለትዳሮች ቢያስቡበትና ረጋ ሰከን ብለው ነገሮችን የማየት ነገር ቢመጣ ጥሩ ነው እንላለን።
አዎ አዎ ከውሳኔ በፊት ሰከን ባለ መንፈስ ቢወያዩበት፣ ምንድን በጠረጴዛ ዙሪያ እኮ መወያየት ጥሩ ነው።
አዎ
ከዛ ሲያልፍ ነው አይደለ ሁሉም ነገር እንትን የሚለው።
እና በጣም መረጃው የሚዘገንን ነው በእውነት። በ3 ወራት ውስጥ 380 ፍቺ ማስተናገድ በአንድ ከተማ ውስጥ በጣም የሚገርም ነው።
በጣም የሚገርም ነው።
እንግዲህ እኛም በእሰይ ፕሮግራማችን እርቅ፣ ሰላም፣ ይቅርታ ያሻግራል ነው መርሃችንና ማህበራዊ ተቋም ውስጥ ያሉ፣ በትዳር ውስጥ ያሉ፣ በጓደኝነት፣ በፍቅር፣ በእጮኝነት እንደዚሁም በተለያየ የማህበራዊ ተቋም ውስጥ እርስ በርሳቸው በፍቅር በጋራ ለመኖር የሚያስቡ ሰዎች እርቅን፣ ይቅርታን፣ ሰላምን ከምንም በላይ እንዲያስቀድሙ ምክራችንን እንለግሳለን።
ከዛ ባሻገር ደግሞ ፍቅር ውስጥ ወይም ደግሞ ትዳር ውስጥ ግጭት አይጠፋም።
አዎ
ያንን ግጭት ደግሞ ቀጥታ ወደ መለያየት በሚወስደው መንገድ ከመሄድ ይልቅ በሰላማዊ መንገድ የሚፈታበትን መንገድ መፈለግ በጣም ጥሩ ነው።
እውነት ነው።
ቀጣዩ ወራት አሁን የጋብቻ ወራቶች ስላሉ ፊት ለፊታችን ላይ ያንን ነገር አዎ በጣም ትክክል እንዴ ጥሩ ነው።
ከመጋባት በፊትም ማሰብም ቢኖር ጥሩ ነው። አዎ
ሳያስቡማ ይኸው ሳያስቡት የሚገቡትንማ እያየን ነው።
የገቡ እውነት ነው።
So አስበን ብንገባበት ጥሩ ነው እንላለን።
አዎ
አንተን ግን እንደ ባልደረባ ሳይሆን እንደ ሕግ ባለሙያ ነው አሁን ሳዳምጥ።
አሁን እንግዲህ አድማጮቻችን እርቅ፣ ሰላም፣ ይቅርታ ያሻግረናል ነው የምንለው። ቀደም ሲል ባገኘነው መረጃ በ3 ወራት በአዲስ አበባ ውስጥ 380 ፍቺዎች ተፈጸሙ የሚለው ነገር ምን ነው? የእርቅ፣ የሰላም፣ የይቅርታ መንገዶቻችን ለምን ተረሱ? እነዚህ ማህበራዊ እሴቶቻችን ለምን ቀዘቀዙ? በሚል አንስተን የተወያየንባቸው መረጃዎች ናቸው። ፕሮግራማችን ይቀጥላል። 6804 መስመራችን ክፍት ነው። Text አድርጉ፣ እንደዚሁም ደውሉ። በ0115543316 ላይ መጨረሻውን 19 በማድረግ ወደ ስቱዲዮአችን ደውሉ። በዝግጅታችን የውስጥ መስመር 0923781518 ላይም text ማድረግ ይቻላል። እሰይ ፕሮግራምን ነው በማዳመጥ ላይ የምትገኙት። በአዋሽ ኤፍኤም 90.7 የሚተላለፉ የተለያዩ ዝግጅቶች እሰይን ጨምሮ በ website www.awashfm.net ላይ መከታተል ትችላላችሁ። በፌስቡክ እና በዩቲዩብ አዋሽ 90.7 ኤፍኤም እንደዚሁም በቴሌግራም አዋሽ ኤፍኤም 90.7 እንዲሁም በኢንስታግራም ገጽ አዋሽ ኤፍኤም ላይ መከታተልና ማድመጥ ትችላላችሁ። ወደ ፍቺ የሚሄዱ የትዳር ቀውሶችን በይቅርታ እንድንሻገራቸው የሚያመላክት ነው። ቴክኒሻናችን አብርሃምን በጣም እናመሰግናለን። ፕሮግራማችንን እንቀጥላለን። እንግዲህ ምናልባት ቀደም ሲል ካነሳናቸው የተለያዩ መረጃዎች አንጻር ቀሪውን ሰዓታችንን በይቅርታ ጉዳዮች ላይ ነውና የምናተኩረው። ባለፈው አንድ ፕሮግራማችን ላይ ስናስተላልፍ እንደነበረው ሰዎች ዕለታዊ የይቅርታ ዝግጁነታቸው ምን ያህል ነው? በቀን ለምን ያህል ሰው ይቅርታ ያደርጋሉ፣ ምን ያህልስ የአእምሮ ዝግጅት አለ በሚል አንድ ውይይት አድርገን ነበረ አስታውሳለሁና እዚያ ላይ እንግዲህ ሰዎች መንገድ ላይ
በተለያዩ አጋጣሚዎች
አዎ፣ በባስ ሲሄዱ ሊሆን ይችላል፣ በታክሲ ሊሄዱ፣ እንደዚሁም በእግር በመንገድ ላይ ግፊያ ያለባቸው አደባባዮች ሊኖሩ ይችላሉ። በተለያየ አጋጣሚ ከሰዎች ጋር የሚያጋጫቸው ወይም ደግሞ የሚያነካካቸው ወይም ደግሞ ለጸብ የሚጋብዛቸው ድርጊቶች ሲፈጸሙ ምን ያህል ለይቅርታ ዝግጁ ናቸው? Spontaneously ሊሆን ይችላል፣ ድንገት ቅጽበታዊ በሆነ ሁኔታ ለሚፈጠሩ ነገሮች እንደው ከፊት የምናስቀድመው ይቅርታን ነው ወይንስ ሌሎች ወደ ጸብ የሚጋብዙ ነገሮች ነው በሚል ባነሳነው መሰረት እንግዲህ ዛሬም ይሄን ሀሳብ ለማጠናከርና ይቅርታ ከምንም ነገር በላይ ቀዳሚ መሆን እንዳለበት አስምረንበት የምንወያይበት ነው። እንደውም እንደ ምሳሌ ያነሳናቸው ነገሮች አሉ። በቀን በተለያየ ቦታ ግጭቶች ወይም የተለያየ ነገር ሲያጋጥመን የምንመነዝረው ይቅርታ በኪሳችን ልንይዝ ይገባል።
ከቤታችን ስንወጣ ይቅርታ እንግዲህ
የአንቺ ኪስ አበጥ ብሏል። ብዙ ይቅርታ ይዘሻል መሰለኝ።
በጣም ብዙ ብዙ ይቅርታ ነው ያለኝና እኔ ለይቅርታ በጣም ትልቅ ቦታ እሰጣለሁ በመጀመሪያ ማለት ነው። ይቅርታ ደግሞ እኔ እንደ ግሌም ሳምን ይቅርታ ከህግ በላይ ነው ብዬ አምናለሁ። ቀደም ሲል ያነሳናቸው ጥንዶችን ማየት እንችላለን። እነዚህ ጥንዶች አሁን መፈላለጉ ካለ የህግን ነገር ሰብረን ይቅር መባባል እንፈልጋለን የሚለው አይጠፉም መቼስ ከ300 እነሱ እንደዛ ካሉ ህግ ተሰበረ ማለት አይደል? ፍቅር ይቅርታ
ይቅርታ ከዛ ከህጉ በላይ ሆነ።
አዎ፣ ይሄ ስለ ይቅርታ ምንም ሁላችንም በጣም ኪሳችን አይደለም ሁሉ ነገራችንን ሞልተን መውጣት አለብን። ምክንያቱም መንገድ ላይ ሊሆን ይችላል፣ በተለያዩ አጋጣሚዎች በተለያዩ ሰዓቶች የሚያጋጥምን ነገር አናቅም። ተሳስተንም ይሆን አውቀንም ቢሆን ሳናውቅ የምናጠፋቸው ጥፋቶች አሉ አይደለ? ለዛ ሁሉ በደል መካሻ ይቅርታ ነው። ይቅርታ ደግሞ ከአንደበታችን ፍጹም ከሆነ ሰላም፣ ፍጹም ከሆነ ፍቅር ደስ ብሎ የምትናገረው ቃል ነው። ይቅርታ ስትል ምን ያክል ስሜትህን ንጹህ እንደምታደርግ እንግዲህ ይቅር ባዮች እናውቃለን። እና ይቅርታ በጣም መሰረታዊ ነገር ነው ለሰው ልጅ አይደለም። የሰው ልጅ እንደዚህ ሌላ አካልና ሌላ አካል ሆኖ ይቅርና የራሳችን እግርና እግራችን ራሱ ይጋጫል አይደለ? So ይቅርታ መባባል፣ ይቅርታ ማድረግ፣ ይቅርታ መጠየቅም ሆነ መጠየቅ በጣም ጥሩ ነገር ነው።
አዎ፣ ምንድነው በመንገድ ላይ ከሚያጋጥሙኝ የተወሰኑ ሀሳቦችን ለማንሳት ወደድኩኝ። አንዳንድ ሰው በመንገድ ላይ ለምሳሌ እንደ አደባባዮች ላይ በተለይ እንደ ሜክሲኮ መገናኛ የመሳሰሉ ትልልቅ ሰው የሚበዛባቸው አደባባዮች ላይ ስታልፊ አንዳንዱ እንዲነካ የማይፈልጋል፣ ጭራሽ ዝም ትከሻው ላይ እንድታርፍ የሚፈልግ እንደዛ አይነት ቦታ ላይ ሆነሽ ማለት ነው።
እንደዛ ቦታ ማለት ነው።
እና ስታልፊ አንዳንዱ የቸኮለ አለ፣ ፈጥኖ ገፈታትሮሽ የሚያልፍ አለ። ምንም ማድረግ አትችይም። ያ ሰው ወደ ጉዳዩ እየሄደ ነው። ያለሽበትን አካባቢና አደባባዩ እሱን ነው።
አንተን ሳይሆን የሚያስበው እዛ መድረስ ያለበት
እና አንዳንዱ ከልቡ የሆነ እንደዛ ችኮላው ከልቡ የሆነ መገፍተሩን ያውቅና ዞር ብሎ የይቅርታ ስሜት ያሳይሻል። ማለት ወይ በቃ በአይኑም በግንባሩም በተስለምልሞም በእጁም ቢሆን ይቅርታ ብሎሽ ያልፋል። አዎ፣ ምክንያቱም እሱ አሁን ያ ከልቡ የሚሄድበትን ጉዳይ አስቦታል። አንዳንዱ ደግሞ ጭራሽ መገፍተሩም የማይሰማው ይኖራል።
በደመ ነፍስ።
በዚህን ወቅት አንቺ ተገፍታሪዋ ከሆንሽ ወይም እኔ ተገፍታሪው ከሆንኩኝ እደነግጣለሁ። ድንገት ገፍቶኝ ዝም ብሎ እንደው አሁን እንደዚህ አይነቱን ሰው ምነው ወንድሜ ወይም ምነው እህቴ በምትይበት ሰዓት ዞር ብሎ የሚያሳይሽ ነገር ቀደም ሲል እንደገለጽ ነው በምልክት የይቅርታ ስሜቱን ሳይሆን ያፈጥብሻል መልሶ ማለት ነው። መገፍተሩ መብቴ ነው እያለ ይሁን ወይም ጭራሽ ይቅርታ መጠየቅ ሲገባው እንደዛ አይነት ደንዳና ልብ፣ አዎ።
ሌላ ወደ
እና ይሄ ተገቢ ነገር አይደለም። በተለይ እንደነዚህ አይነት ትልልቅ አደባባዮች ላይ በተቻለ መጠን በጥንቃቄ መጓዝ ጥሩ ነው። ስንሻገር አስፋልት እንደዚሁም አደባባዮችን በምንንቀሳቀስበት ሰዓት ራሳችንን ጠብቀን ከሰዎች ጋር በማንጋጭበት ሁኔታ መሄድ ነው። ይሄንን ከግምት አስገብተን ድንገት አሁን ያልናቸው የመገፋፋት ወይም የቸኮለ ሰው ነክቶን ወይም ገፍቶን ቢሄድ አስፈላጊውን ጥንቃቄ አድርገን በይቅርታ መተላለፍ ያስፈልጋል።
አዎ አዎ
የሚገፋውም ሰው የቸኮለበትን ሁኔታ ስለሚያውቅ ለዛ ለገፋው ሰው ለሚገፋው ሰው ይቅርታ ብሎ የማለፍ፣ የተገፋውም ሰው ደግሞ ያ ሰው የቸኮለበት አንዳች አሳሳቢ ነገር ሊኖር ይችላል በሚል ይቅርታውን በመቀበል መተላለፍ ያስፈልጋልና ይህንን መንፈስ በተለይ በአደባባዮች አካባቢ ማጠናከር ያስፈልጋል።
መረዳት ነገር መረዳት አዎ
በሆነው ባልሆነው ጸብና ድብድብ የምንገጥም ከሆነ ተገቢ አይደለም።
አዎ አንዳንዱ ከቤቱ ተናዶ ይወጣና አንተ ላይ እልህን ይወጣል።
አዎ መጥፎ ነገሮች የሚከሰቱበት ሁኔታ አሉ እና ቅድም እንዳልኩሽም ለምን ተነካውም የሚል ስሜትም አለ።
አዎ በጣም
እንደዛ መቼም አንድ ሰው ትልቅ አደባባይ ውስጥ ገብቶ በጣም ብዙ ሰው የሚትርምስምስ የሚልበት ውስጥ ገብቶ ለምን ተነካው ማለት ከባድ ሊሆን ይችላል።
በጣም እንጂ ወይስ እኛ እንልቀቅ እሱ ብቻውን ይሂድ?
ምክንያቱም አይታወቅም። አዎ ምክንያቱም ከዛም ከዚህም የሚመጣው ሰው ብዙ ነው።
አዎ
የሰው አይነት ብዙ ነው። ጉዳዩ ብዙ ነው። በሰው አእምሮ ውስጥ ያለው አንደኛው ከዚህ አንደኛው ከዚህ መንቀዥቀዦች ስላሉ በዚህ ውስጥ ለምን ተነካው ማለት ሳይሆን ያለንበትን ቦታ ከግምት አስገብተን ይቅርታን ደግሞ ተላብሰን ቢያንስ ነገሮችን በይቅርታ መተላለፍ ያስፈልጋል።
እውነት ነው፣ እውነት ነው፣
በተለይ ይሄ በአደባባዮች አካባቢ በየጊዜው የሚያጋጥሙ ነገሮች በነገራችን ላይ ከእንትኑም ከድንገተኛ ከመገጫጨትም ባሻገር አንዳንድ ደግሞ ለመጥፎ ተግባር የተሰማሩ ሌቦችም አሉ።
እውነት ነው። አዎ ከህዝቡም ብዛት አንፃር አዎ ይሄ ምን ጥርጥር አለው።
እዚህ ላይ አንዱ እኔ ከኬዞቹም ላነሳቸው የፈለግኳቸው ነገሮች እነዚህ የኪስ አውላቂዎች ወይም የእጅ አመል ያለባቸው አንዳንድ ግለሰቦች ለመጥፎ ተግባር አደባባዮችን ይጠቀማሉ።
በተለይ መገናኛ
እንደ ሜክሲኮ፣ እንደ መገናኛና የመሳሰሉትን ትልልቅ አደባባዮች ለምን ሰው የሚበዛባቸው አካባቢዎች ስለሆኑ የመጠጋጋቱ የመነካካቱ ነገር ስላለ በጣም እነዚህ ሰዎች አእምሯቸው በጣም ፈጣን ነው።
መገናኛ አዎ የመተሻሸት እንትን ሁኔታ ስላለ አዎ
አእምሯቸውን የሚጠቀሙበት ለእንደዚህ አይነት ነገር ነው።
ያስቧታል ያችን ነገር አድርገው ሄዳሉ።
በዛ በመገፋፋቱ መካከል አንቺ ስለ ይቅርታ ስታስቢ እነሱ ግን ወይ ሞባይልሽን ወይ አንዳች ነገር ወስዶብሽ ሊሆን ይችላል እና ጥንቃቄ የሚያስፈልገው ሁላችንም በእንደዚህ አይነት አደባባዮች ላይ በምንዞርበት ሰዓት ስለ ይቅርታው ብቻ ሳይሆን ማሰብ አለብን፣ ንብረቶቻችንን መጠበቅ ያስፈልጋል።
አዎ ወይ አዎ አዎ ኪሳችንን
አዎ ሁሉም ሰው እዛ ቦታ ላይ ልክ በባለ ጉዳይነት የሚንቀሳቀስ ብቻ ሳይሆን የሌብነት ጉዳይ አጀንዳ ያላቸው ደግሞ አንዳንዶች አይጠፉምና በዛም ላለመጠቃት ጥንቃቄ ያስፈልጋል።
አዎ እውነት ነው። አዎ አዎ
ለምሳሌ አንድ ይህንኑ ድርጊት መጥፎ ድርጊት ለመፈጸም የተዘጋጀ አንድ ሌባ በአደባባይ መሃል እየሄድሽ ገፍትሮሽ አንዳች ነገር ካንቺ ላይ ወስዶ ቢያልፍ ገብቶሻል፣ ይቅርታ ቶሎ ፈጥኖ ይቅርታ ቢጠይቅሽ አንቺ ይቅርታውን ተቀብለሽ ነው የምትመለሽው።
አንተ በቃ
እቃሽን የምታየው የተወሰደብሽን ነገር የምታየው ትንሽ ከሄድሽ በኋላ ነው።
አዎ ልብ አትለውም በቃ
ለካ ያ ሰው አዎ ያ ሰው ይቅርታ ሲጠይቅሽ የይቅርታው መንፈስን ነው አእምሮሽ ውስጥ የሚያስቀምጠው።
አዎ
ይሄ ራሱን የቻለ አንድ ስልት ነው፣ ይጠቀሙበታል።
ስልታቸው ነው።
እና በጣም ትህትና በተላበሰ መልኩ ውይ እህቴ ይቅርታ፣ ውይ ወንድሜ ይቅርታ፣ ሆድዬ ምናምን እያሉ በማባበያ ቃላት
አዎ በዛ ሰዓት እነሱ የራሳቸውን ነገር ወስደዋል።
በቃ ገባሽ።
አዎ
በይቅርታው ግን ሸፈኑሽ አንቺ።
አዎ
ከዛ በኋላ ትንሽ አለፍ ካልሽ በኋላ ግን ምን ይመጣል? ሞባይልሽ የለም ወይ ወርቅሽ የለም ወይ አንዳች ነገር ካንቺ ላይ ወስደዋል።
እንደውም ሰፈር ምን እንደገጠመኝ ትዝ አስባልከኝ። ኮንዶሚኒየም የምኖርበት ቦታ አለና ጠዋት 11 ሰዓት ላይ ነው በረንዳ ላይ ያሉ ጫማዎችን እንዳለ በኩርቱ ፌስታል ከኪሳቸው አወጡ። ሁለት ናቸው ያለውን ጫማ እንዳለ በቃ አሪፍ አሪፉን ነጠላ ጫማ በረንዳ ላይ፣ የእውነቴን ነው የምልህ።
እንዴ በረንዳ ላይ
ይሄ በጣም ሁሉም ሰው የተገረመበት ነው። ሰሞኑን ሁሉንም ወሰዱ። ለካ አንድ ጎረቤት ከላይ ሆና ታያቸዋለች። ሰዎቹ አዲስ ናቸው አላወቀቻቸውም ምናምን እና እየወጡ እያለ ዘበኛ ጠራች። ው ስትል ሁሉም ሰው መጣ ማለት ነው። ሰው በብዛት ከመምጣቱ በፊት እሷ ምንድን ነው የያዛችሁት? ምንም የራሳችን እቃ ነው በቃ confidence አላቸው ምናምን። ሌቦች ደግሞ በዚህ የታወቁ ናቸው።
አዎ አዎ ፈጣጣዎች ናቸው።
አዎ ምን የራሳችን እቃ ነው ምናምን ነገር አለ። የራሳችሁ ነው? አዎ። ይሄ የራሳችሁ ነው? አዎ። በቃ እንደዚህ ነው ያሉት። ከዛ ዘበኞቹ ሌሎች ሰዎች ሲመጡ የሌላ ሰው ንብረት ሆኖ ተገኘ። ግን confidence ኣቸውን አየሃ፣ የኛ ነው በቃ ሴትዮዋ ባታያቸው ኖሮ፣ ባታያቸው ኖሮ እርግጠኛ ባትሆን ሂዱ ትላቸዋለች።
አዎ ቢያሳምኗት ኖሮ ያልፉ ነበር።
ምክንያቱም ፈጣጣ ናቸው እነዚህ ሰዎች፣ የኔ ነው ካለው ይሄዳሉ። ስለዚህ የፈጣጥነት ስሜት አላቸው ሰዎች በዚህ እንዳይታለሉ ነው።
አዎ በነገራችን እሱ የአእምሮ ፍጥነታቸው ነው። አእምሯቸው ወዲያውኑ ለእያንዳንዱ ነገር መልስ ይሰጣል።
በጣም
ይሄ ከልምድ ነው።
አዎ፣
ስራዬ ብለው በየአደባባዮች ላይ ስለሚሰማሩ አዎ ብዙ ጊዜ ከመስራታቸው የተነሳ ለእያንዳንዱ ሰው በነገራችን ላይ እንደ ሌቦች የሳይኮሎጂ ብቃት ያለው ሰው እኔ አለ ብዬ አላስብም።
ብዙ ጊዜ ከመስራታቸው የተነሳ አዎ
ለምን መሰለሽ? ሰዎችን ያነባሉ።
አዎ
ማን ምን ያደርጋል? ለምሳሌ ለጸብ የሚጋበዘውን ያውቁታል፣ ወዲያው እቃውን ይመልሱለታል።
አይደለም።
ዝም ብሎ ስቆ ይቅርታውን ተቀብሎ የሚሄድንም ያውቁታል።
የሚተዋቸው
እያንዳንዱን ሰው በጣም ያነባሉና እነዚህ በእንደዚህ አይነት ድርጊት የተሰማሩ ሰዎች በጣም በስነ ልቦና ማንበብ ወይም የሰዎችን ፊት በማንበብ በእውነት የሚሳናቸው ነገር የለም።
የሚገርም ነው። የተካኑ
ከባድ ነው። እና አሁን አንቺ እንዳልሽው ሴትዮዋን እዛ ጋር በስነ ልቦናቸው በልጠዋት ነበረ፣ ሌሎች ሰዎች መጥተው ባይዟቸው ኖሮ።
የሚገርም ነው። አዎ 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 አዎ
ስለዚህ አለፉ ማለት ነው። ካለፉ ያን ሁሉ ጫማ ሰውን በባዶ እግር አስኪደውት ነበር።
አዎ በስመ አብ በጣም የሚገርም ነው የሆነ።
አዎ አድማጮቻችን፣ በእሴ ፕሮግራማችን ከይቅርታ ጋር በተያያዙ በተለይ ደግሞ በአደባባይ አካባቢ በምንንቀሳቀስበት ወቅት ራሳችንን ከሌቦችና በተለይ ከአንዳንድ ይቅርታን ተገን አድርገው ጥቃት ከሚያደርሱብን ሰዎችም መጠንቀቅ እንዳለብን የሚያሳዩ መልእክቶች ነው። በተለይ ደግሞ እንደዚህ ትልልቅ አደባባዮችን በምንንቀሳቀስበት ወቅት አትንኩን ባይነት ብቻ ሳይሆን እኛም ሰዎችን ላለመንካት፣ ሰዎች እኛን ሲነኩ ልናደርጋቸው የሚገቡ ጥንቃቄዎችና በተለይ እውነትን የተላበሰ የመገፋፋት ለሌላ ዓላማ ያልሆነ መነካካት መገፋፋት ከሆነ በቀላሉ በይቅርታ መተላለፍ ብንችል እጅግ በጣም ጠቃሚ ነው።
አዎ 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 መልካም ነው።
ምክንያቱም ከይቅርታ በላይ ምንም ነገር የለምና ይቅርታን ተገን አድርገው ሊያጠቁን ከሚችሉ የተለያዩ የእጅ አመል ካለባቸው በሌብነት ከተሰማሩ ሰዎች ራሳችንን እየጠበቅን ነገር ግን ይቅርታ ከምንም በላይ መሆኑን አምነን መንገዳችንን በጥሩ ሁኔታ በዚህ መልኩ መንቀሳቀስ ይኖርብናል እንላለን።
አዎ አዎ አዎ
ምናልባት በዚህ ጉዳይ ላይ የተለያየ ተሞክሮ ልምድ ያላችሁ በሚቀጥሉ ሳምንቶቻችን ላይ በእንደዚህ አይነት ዕለታዊ እንቅስቃሴዎቻችን ላይ በሚያተኩሩ የማህበራዊ ጉዳዮቻችን ላይ ስለምናነሳቸው ሀሳብ አስተያየት ካላችሁ ትሰጡናላችሁ ብለን እንገምታለን።
በሚኖረን አዎ
እስካሁን እንግዲህ ስትከታተሉት የነበረው እሰይ ፕሮግራማችን ነው፣ ወደ መጠናቀቁ ላይ ደርሷል።
አዎ
እንዴት ነው የዛሬው ፕሮግራማችን?
በጣም ጥሩ ቆይታ ነበረን። አድማጮቻችንም እንግዲህ በጣም ጠቃሚ አሪፍ መረጃዎችን እንዳገኙ እምነታችን ነው።
እውነት ነው።
መረጃዎቻችን ያው ጥሩ መጥፎም አሉ። ሚዛናዊ በሆነ መልኩ እንግዲህ እንደተቀበሉን እርግጠኞች ነን።
አዎ ጥሩም መጥፎም ስትይ አሳዛኝም ጠቃሚም ለማለት ነው።
አዎ አዎ እንደዛ ነው።
አዎ የመረጃ መጥፎ የለውም። ያው ሁሉም መረጃዎች ጠቃሚ ናቸው።
እውነት ነው። የሚያሳዝን የሚያሳዝን
በተለይ የዚህ ውርጌሳ የተፈጸመው የ13 ሰዎችን በአንድ ቤት ውስጥ የማቃጠል ድርጊት እጅግ በጣም የሚዘገንን ነው።
አዎ አዎ በጣም
በእውነት እንቅልፍም የሚነሳ ነውና እንደዚህ አይነት ነገሮች ደግሞ ያማሉ፣ ለትውልድም የሚሰጠው ጠባሳ ከባድ ነው።
እውነት ነው። እውነት ነው። ምን አይነት ነገሮችን እያስተላለፍን እንደምንሄድም
አዎ እና እንደዚህ አይነት ድርጊቶች የሚያመጧቸው ተጽዕኖችም ከባዶች ስለሆኑ ይሄንን ያነሳንበት ለትምህርት እንዲሆን ነው።
እውነት ነው። እውነት ነው።
ሰውም ደግሞ ይሄን መረጃም ያልሰማም ደግሞ እንዲሰማ ነው። የአሸባሪውን ተቋምም ወይም ድርጅት ደግሞ ማውገዝም እንዲኖርበት ነው መረጃውን ያቀረብነውና በዚህ መልኩ ነው እንግዲህ እነዚህን የዛሬውን የተለያዩ መረጃዎች ወደ እናንተ ያደረስነው።
ትክክል።
ሳራ በጋሻውና ዮናስ ደምሴ በስቱዲዮ እሰይን እየመራን እዚህ ደርሰናል። ሳምንት እንግዲህ በሌላ ፕሮግራም እስከምንገናኝ ድረስ እንሰነባበታለን። በእኔ በኩል ይህን ይመስላል። ሳራ፣
ሳምንቱ የሰላም የይቅርታ እንዲሁም ደግሞ መልካም መልካሙን የምንሰማበት እንዲሆንልን በእሰይ ፕሮግራም ስም እንመኛለን። መልካም ሳምንት።
እናመሰግናለን። ቀሪውን የአዋሽ ኤፍኤም 90.7 ዝግጅቶች እንድትከታተሉ እንጋብዛለን። በእኛ በኩል እሰይ በዚሁ ተጠናቋል። መልካም ዕለተ ሐሙስ።